የኢትዮጵያ መንግስት ለአሜሪካ ውጭ ጉዳይ ሚኒስቴር ደብዳቤ መጻፉን ታወቀ። ግብጽ ኢትዮጵያ በአባይ ግድብ ላይ የወሰደችውን የአንድ ወገን እርምጃ እንደማትቀበል አስታወቀች። ሩሲያ ለታሊባን መንግስት እውቅና የሰጠች የመጀመሪያው ሀገር ሆነች። ሰላምታችን ይድረሳችሁ የተከበራችሁ የኢትዮ ሞኒተር ተከታታዮች፣ ለዛሬ የመራረጥናቸው መረጃዎች ይዘን ቀርበናል። Like፣ share ና subscribe እያደረጋችሁ እንድትከታተሉ እንጋብዛለን። ኤድ ለተለያዩ ሀገራት የሚሰጠውን እርዳታ ማቋረጡን ተከትሎ በአሜሪካውያን ዘንድ ልዩነት ፈጠረም። ተቋሙ በቀድሞ ፕሬዝደንቶች ወቀሳ ደርሶበታል። የአሜሪካ ዓለም አቀፍ ልማት ኤጀንሲ ዩኤስኤድ ይሰጠው የነበረውን እርዳታ በፕሬዝደንት ዶናልድ ትራምፕ አስተዳደር በከፍተኛ እንዲቀንስ መደረጉ ይታወሳል። ከ80% በላይ የኤጀንሲ ፕሮግራሞች እስከ መጋቢት ወር ድረስ ተሰርዟል። ቀሪው ደግሞ ቀስ በቀስ እንደሚቋረጥ መረጃዎች ያሳያሉ። በዓለም ትልቁ እርዳታ ሰጪ የሆነው ዩኤስኤድ መዘጋቱም በቀድሞ ፕሬዝደንቶች ባራክ ኦባማና ጆርጅ ደብሊው ቡሽ ተወቅሷል። በላንሴት የሕክምና ጆርናል ላይ በተመራማሪዎች የታተመው ማስጠንቀቂያ እንደሚለው እነዚህ የእርዳታ ቅነሳዎች እንደ አውሮፓውያን አቆጣጠር በ2030 ከ14 ሚሊዮን በላይ ሰዎች ለሞት ሊዳርግ ይችላል። ይህ ውሳኔ ሰብአዊነትን መሰረት ያላደረገ በማለት የቀድሞ ፕሬዝደንቶች ወቅሷል። ሩሲያ ለታሊባን መንግስት እውቅና የሰጠች የመጀመሪያው ሀገር ሆነች። የአሜሪካ ወታደሮች ከ4 ዓመታት በፊት ሀገሪቱን ለቆ በወጡበት ወቅት ስልጣኑን ከተቆጣጠረው የታሊባን ባለስልጣን ጋር ወዳጅነት ለመመስረት በሚደረገው ጥረት ሩሲያ የአዲሱን የአፍጋኒስታን አምባሳደር ሹመት ደብዳቤ ተቀብላለች። የሩሲያ ውጭ ጉዳይ ሚኒስቴር ትላንት ባወጣው መግለጫ ከአፍጋኒስታን ጋር በኢነርጂ፣ በትራንስፖርት፣ በግብርናና መሰረተ ልማት መስኮች ላይ የንግድና ኢኮኖሚ ትብብር ማድረግ የሚቻልበት እድልን እየተመለከተች ነው ብሏል። እንዲሁም ሞስኮ ቀጠናዊ ጸጥታን በማጠናከር ሽብርተኝነትና ከአደንዛዥ እጽ ጋር የተያያዙ ወንጀሎችን በመከላከል ረገድ የካቡል መንግስትን መርዳቷን እንደምትቀጥል አመልክቷል። ይህ እርምጃ ሩሲያ በዓለም ላይ የሀገሪቱን የታሊባን መንግስት እውቅና የሰጠች የመጀመሪያው ሀገር አድርጓታል። ግብጽ ኢትዮጵያ በአባይ ግድብ ላይ የወሰደችውን የአንድ ወገን እርምጃ እንደማትቀበል አስታወቀች። ጠቅላይ ሚኒስትር አብይ አህመድ ቢሊዮን ዶላር የፈጀውን ፕሮጀክት አሁን መጠናቀቁንና በመስከረም ወር በይፋ እንደሚመረቅ ትላንት ለፓርላማ ካስታወቁ በኋላ ግብጽ የተቃውሞ ድምፅን አሰምታለች። ግብጽ ኢትዮጵያ የምትወስደውን አንድ ወገን ብላ የጠራችውን ተግባር እንደማትቀበል ትላንትና አስታውቃለች። በ4 ቢሊዮን ዶላር በጀት እንደ አውሮፓውያን አቆጣጠር በ2011 የተጀመረው የታላቁ የኢትዮጵያ ህዳሴ ግድብ በአፍሪካ ትልቁ የሃይድሮ ኤሌክትሪክ ፕሮጀክት ሲሆን 1.8 ኪሎ ሜትር ስፋት ያለውና 145 ሜትር ከፍታ ያለው ነው። ኢትዮጵያ ግድቡ የልማትና የኤሌክትሪፊኬሽን ግቦቿ ዋና ማዕከል አድርጋ ትመለከተዋለች። ነገር ግን ግብፅና ሱዳን በውሃ አቅርቦታቸው ላይ ከፍተኛ ተጽዕኖ ሊያሳድር ይችላል የሚል ስጋት ሲያነሱ ቆይቷል። የግብፅ የውሃ ሀብት ሚኒስተር ሃኒ ስዊላም ከዲፕሎማቶች ጋር ባደረጉት ቆይታ ግብፅ በኢትዮጵያ ልማትን ለማስፈን የሚደረገውን ማንኛውም አይነት ጥረት ውድቅ ታደርጋለች ብሏል። ግብፅ አሁን የአንድ ወገን ውሳኔ ብትልም ይካሄድ ከነበረው የሶስትዮሽ ውይይት ራሷ መውጣቷን ይታወሳል። በጋዛ የዘር ማጥፋት እልቂት እየተካሄደ ነው ሲል አምነስቲ ኢንተርናሽናል አስታወቀም። እስራኤል ሰብአዊ እርዳታን እንደ ጦር መሳሪያ እየተጠቀመች ነው ያለውን ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል እስራኤል በጋዛ ፍልስጤማውያንን ሆን ብላ ንጹሐን ዜጎችን በረሃብ እንዲያልቁ እያደረገች መሆኗን ይከሳል። እስራኤል ሁሉንም እገዳዎች በማንሳት ያልተገደበም፣ ደህንነቱ የተጠበቀና የተከበረ የሰብአዊ እርዳታ በመላው ጋዛ እንዲደርስ መፍቀድ አለባትም ብሏል። በተባበሩት መንግስታት የጸጥታ ምክር ቤት የጋዛ ልዩ ራፖርተር ሰሞኑን ያወጣው ምርመራ እንደሚያመለክተው እስራኤል በጋዛ ከፍተኛ የሰብአዊ መብት ወንጀል እየፈጸመች።
በትግራይ ክልል እስካሁን ባለው ሁኔታ አጀንዳ ማሰባሰብ አልቻልኩም አለ የሀገራዊ ምክክር ኮሚሽን። የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ ክልል አሁን ላይ ምክክር ለማድረግ የሚያስችል ሁኔታ ባለመፈጠሩ ስራዬ ላይ አሉታዊ ተጽዕኖ አድርጎብኛል ሲል አስታውቋል። ኮሚሽኑ በዛሬው ዕለት ለመገናኛ ብዙሃን በሰጠው መግለጫ በክልሉ ሀገራዊ ምክክር ለማስጀመር እየተሰሩ ባሉ ስራዎች ዙሪያ ከተለያዩ ባለድርሻ አካላት ጋር ውይይት ሲያደርግ መቆየቱን ገልጿል። የኮሚሽኑ ቃል አቀባይና የዋና ኮሚሽነሩ ልዩ አማካሪ አቶ ጥበቡ ታደሰም በክልሉ ምክክር ለማድረግ ግልጽ ደብዳቤ ለትግራይ ጊዜያዊ አስተዳደር በመላክ ምላሽ እየተጠባበቀ እንደሚገኝ ይገልጻል። ይህ ጥሪ በተደጋጋሚ ጊዜ ሲደረግ መቆየቱንም ጠቁሟል። ይሁን እንጂ በክልሉ እስካሁን ባለው ነባራዊ ሁኔታ አጀንዳ ማሰባሰብ የሚያስችል ሁኔታ ላይ አይደለም ሲሉ አቶ ጥበቡ ታደሰም በመግለጫቸው አንስቷል። ከምክክሩ ካቋረጡ ፓርቲዎች ጋር ውይይት በማድረግ ወደ ሂደቱ እንዲመለሱ ከሶስት ፓርቲዎች ማለትም እናት ፓርቲ፣ የመላው ኢትዮጵያ አንድነት ድርጅት መኢአድና የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ ጋር ተወያይተው እንዲመለሱ እየተሰራ ስለመሆኑም አስታውቋል። እስካሁን ያልተሳተፉ ፓርቲዎች ኮከስ መስርተው የሚንቀሳቀሱ ናቸው ያሉት የምክክር ኮሚሽኑ ቃል አቀባይ ወደ ምክክር እንዲመጡ ለማድረግ ጥረት እየተደረገ ነው ብለዋል። የኢትዮጵያ መንግስት ለአሜሪካ ውጭ ጉዳይ ሚኒስቴር ደብዳቤ መጻፉን ታወቀም። የደብዳቤው ይዘት ደግሞ ስለ ኤርትራ ጉዳይ ነው። የኢትዮጵያ መንግስት በቅርቡ ለአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በጻፈው ደብዳቤም የኤርትራ መንግስትን በጦርነት ቀስቃሽነትና በግዛት ጥሰት ከሷል። በውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ፌርማ የወጣው ደብዳቤው ኤርትራ የኢትዮጵያን ሉዓላዊነት መናድ፣ የኢትዮጵያ አየር መንገድ በረራዎችን ማገድ፣ የመገናኛ መስመሮችን በማስተጓጎልና የኢትዮጵያን ግዛት እንደያዘች መቀጠልዋን ይገልጻል። የኤርትራ መንግስት በተደጋጋሚ የጦርነት ትንኮሳዎችን እያደረገ መሆኑን ደብዳቤውን ይከሳል። የኤርትራ መንግስት በበኩሉ ኢትዮጵያ የጦርነት ፕሮፓጋንዳ ከፍታብኛለች በማለት ይወቅሳል። ስለ ኢትዮጵያ ሉዓላዊነት የሚቀርብበት ክስ ሲመልስም በአልጀርስ ስምምነት መሰረት የተሰጠው ቦታ ላይ እንደሚገኝ ያስተባብላል። ይልቁንም ኢትዮጵያ ሉዓላዊ ግዛቴን ለ20 ዓመታት ያክል ይዛብኝ ቆይታለች በማለት ተገልብጦ ሲከስ ይሰማል። ይሁን እንጂ መረጃዎች እንደሚያሳዩት የኤርትራ ሰራዊት ከአልጀርስ ስምምነት ውጪ የትግራይ መሬት ይዞ እንደሚገኝ ነው። ጠቅላይ ሚኒስትር አብይ አህመድ ትላንት ለፓርላማ በሰጡት ማብራሪያ የኢትዮጵያ መንግስት ወደ ኤርትራ አንድም ጥይት አይተኩስም ማለታቸው ይታወሳል። የሱዳን ቀውስ እየከረረ በመጣበት ወቅት የተባበሩት መንግስታት በኤልፋሻር እርቅ እንዲወርድ ግፊት እያደረገ መሆኑ ታወቀ። የተባበሩት መንግስታት ድርጅት በሱዳን ተፋላሚ ኃይሎች በተከበበች ኤልፋሻር ከተማ ሰብአዊ እረፍት እንዲያገኝ እንዲስማሙ እየጠየቀ ነው ሲሉ የመንግስታቱ ድርጅት ቃል አቀባይ ማክሰኞ ዕለት ገልጿል። የተባበሩት መንግስታት ከፍተኛ የሰብአዊ ድርጅት ባለስልጣን ቶም ፍሌቸር ከሁለቱም የሱዳን ጦር ኃይሎች ከፍተኛ ባለስልጣናት ጋር ከበባው እንዲቆም ግፊት እንዲያደርጉም በዚህ ሳምንት መነጋገራቸው ቃል አቀባዩ ስቴፈን ዱጃሪክ ተናግሯል። የዲፕሎማሲ ግፊት የሱዳን ጦር አዛዥ ጀነራል አብዱልፈታህ አልቡርሃን ባለፈው ሳምንት ከተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ ጋር ባደረጉት ጥሪ ለኤልፋሻር የአንድ ሳምንት የእርቅ ስምምነት መስማማታቸውን ተከትሎ ነው። ሆኖም የፈጣን ድጋፍ ሰጪ ኃይሉ በዚህ ዙሪያ ምንም አይነት ምላሽ አልሰጠም። ከባለፈው ዓመት ሚያዝያ ጀምሮ እኛና አጋሮቻችን የሚያስፈልጋቸውን አስቸኳይ እርዳታ ሲቪሎች ለማድረስ የተገደበ ነበር ሲሉ ዱጃሪክ ለጋዜጠኞች ተናግረዋል። ጨምረውም ውጊያው እየተባባሰ መምጣቱን አስከፊውን የሰብአዊ ሁኔታ አጉልቶ አሳይቷል ብሏል። ግጭቱ ከፍተኛ የሆነ የመፈናቀል ቀውስ ፈጥሯል። በኤልፋሻር ብቻ ከሚያዝያ ወር ጀምሮ ከ400 ሺህ በላይ ሰዎችን ከቤት ንብረታቸው እንዲፈናቀሉ ያደረገ ሲሆን በቅርቡ በሰሜንና ምዕራብ ኮርዳፋን ግዛቶች የጸጥታ ችግር ምክንያት 30 ሺህ የሚያህሉ ዜጎች መፈናቀላቸውን የዓለም አቀፍ ስደተኞች ድርጅት አስታውቋል። ፕሬዝደንት ትራምፕ ከአምስት የአፍሪካ ሀገራት መሪዎች ጋር ስብሰባ ሊያደርጉ ነው ተባለ። የአሜሪካው ፕሬዝደንት ዶናልድ ትራምፕ ከአምስት የአፍሪካ ሀገራት ጋር ስብሰባ ሊቀመጡ መሆኑን አስታውቋል። ይህ ስብሰባ በዋይት ሀውስ የሚደረግ ሲሆን ለ2 ቀናት የሚካሄድ ነው። በሚቀጥለው ሳምንት ማለትም እንደ አውሮፓውያን አቆጣጠር ከሐምሌ 9 እስከ 11 ለሚከናወነው ለዚህ ስብሰባ አምስት የአፍሪካ ሀገራት መጠሪያ ተልኮላቸዋል። እነዚህ ሀገራትም ሴኔጋል፣ ጋቦን፣ ጊኒ ቢሳዎ፣ ላይቤሪያና ሞሪታንያ ናቸው። ፕሬዝደንት ትራምፕ እንደገለጹት ከእነዚህ አምስት የአፍሪካ ሀገራት መሪዎች ጋር የሚያደርጉት ውይይት በንግድ ጉዳዮች ላይ ያተኮረ ነው።
አንድ አሜሪካ ባለስልጣን እንዳስታወቁት ፕሬዝደንት ትራምፕ አሜሪካና የአፍሪካ አጋሮቻቸውን የሚጠቅም ትልቅ የንግድ ዕድል በአፍሪካ ውስጥ እንዳለ እምነት ጥለዋል ብለዋል። በዚህም በመጪው ሳምንት በሚከናወነው ስብሰባ ከአምስቱ የአፍሪካ መሪዎች ጋር በንግድና ኢንቨስትመንት ጉዳዮች ላይ ምክክር እንደሚያደርጉ ገልጿል። እነዚህ አምስት ሀገራት ከአሜሪካ ጋር የንግድ ስምምነት በመፈረማቸው የተመረጡ ናቸው ተብሏል። የኢትዮ ሞኒተር ተከታታዮች፣ ለዛሬ ያዘጋጅናቸው ዜናዎች እነዚህ ይመስሉ ነበር። ስለተከታተላችሁን እናመሰግናለን። ሰላም።